እሺ ወደ ስራው እንሄዳለን። የምጠቀመው ክር ኒኮ ሳተን ይላል። እዚህ ጋር የሚፈልገው 3 ሚሊ ሜትር ነው። ኪሮሽ 100 ግራም ነው። Made in Turkey ነው ክሩ። እሺ እዚህ ጋር የተጀመረ አለኝ፣ እኔ በእሱ ነው የምጀምረው። እሺ scarf ኡን ለመስራት የሚያስፈልገኝ በሰንሰለት ነው የምጀምረው። በሰንሰለት ነው የምጀምረው። 1 2 3 4 5 6 7 8 9 10 እያልኩኝ 38 ሰንሰለት እሰራና እመለሳለሁኝ። እሺ 38 ሰርቻለሁኝ። 38 ሰንሰለት 38 ከሰራው በኋላ አራት ሰንሰለት እጨምርበታለሁ። 1 2 3 4። ከዛ እንዲህ ሁለት ጊዜ ኪሮሹ ላይ በመጠምጠም እዚህ አምስተኛው ላይ ወደ ኋላ ተመልሼ አራቱን ዘልዬ አምስተኛው ላይ በዚህ መልኩ 1 2 3 አድርጌ ቋሚ ሰራለሁኝ ማለት ነው። በድጋሚም ሁለት ጊዜ ኪሮሹ ላይ ጠመጥማለሁኝ። አንድ ሁለቱን አንድ ላይ፣ ሁለቱን አንድ ላይ፣ ሁለቱን አንድ ላይ በዚህ መልኩ ነው የምሰራው። 1 2። እዚህ ጋር ሁለቱን አንድ ላይ፣ ሁለቱን አንድ ላይ፣ ሁለቱን አንድ ላይ እያደረግኩኝ በዚህ መልኩ እሰራለሁኝ። እዚህ ጋር የሰራሁት 3 ነው። ከዚህኛው ጋራ 4 ይሆንልኛል። አንድ ጨምርበታለሁኝ። አምስተኛ። በዚህ መልኩ ከሰራው በኋላ ቀጥዬ ኪሮሹ ላይ ሁለት ጊዜ በመጠምጠም ቀጥሎ ያለው ላይ እዚህ ጋር የገባሁበት ላይ ሳይሆን ቀጥሎ ያለው ሰንሰለት ላይ እንደዚህ በማድረግ አንድ ቋሚ እንደዚህ እሰራለሁኝ። በዚህ መልኩ 1 2። ከዛ እዚህ ጋር አንድ ሰንሰለት ዘልና ሁለተኛው ሰንሰለት ላይ ሁለቱን ሁለቱን በዚህ መልኩ እሰራለሁኝ። ቀጥዬም ሁለት እጠቀልላለሁ ኪሮሹ ላይ እንዲህ ሁለት ሁለት እያደረግኩ ነው የምሰራው። ምንም ጊዜ ስሰራ አንድ ሰንሰለት ዘልና ሁለተኛው ላይ በዚህ መልኩ አንድ ሰንሰለት ዘልዬ አንድ ላይ አደርጋለሁኝ። አንድ ዘልዬ አንድ። የመጀመሪያውን ግን አምስቱን ከሰራው በኋላ እዛው ከጎኑ ላይ ነው ሰንሰለት ምንም አልዘልም። ከጎኑ ላይ አንድ ቋሚ ሰራና ቀጥሎ ያለው ላይ ነው አንድ ሰንሰለት ዘልዬ አንድ ቋሚ የምሰራው። አሁን እዚህ ጋር 3 ቋሚ ሰርቻለሁኝ እስከ 9 ቋሚ ድረስ አንድ ሰንሰለት እየዘለልኩ ሁለተኛው ላይ ቋሚ እየሰራሁ እቀጥላለሁኝ ስራዬን። በዚህ መልኩ ኪሮሹ ላይ ሁለቴ ነው የምጠቀልለው። አንድ ዘልና ሁለተኛው ላይ እንደዚህ እያደረግኩ እቀጥላለሁ። አንድ ዘልዬ በዚህ መልኩ አሁን የሰራሁት 1 2 3 4 5 6 ነው። ሰባተኛውንም አንድ ዘልዬ እንደዚሁ ሰራለሁኝ። ስምንተኛውንም እንደዚሁ ቀጥዬ ዘጠነኛ አንድ ዘልና ዘጠነኛውን ሰራለሁ። በዚህ መልኩ ከዛ ከዘጠነኛው አጠገብ ያለው ላይ ምንም አልዘልም። እዚህ ጋር ሰንሰለት አጠገቡ ላይ እንደዚህ በማድረግ አምስት ተመሳሳይ በአንድ ቦታ ላይ እሰራለሁ። አምስት ቋሚ ተመሳሳይ ቦታ ላይ እሰራለሁ። በዚህ ሁለት ሁለት እያደረኩ ነው የምጠልፈው። በዚህ መልኩ አምስቱን ሰራሁኝ። ከዛ እዚሁ ቀጥዬ ቀጥሎ ያለው ሰንሰለት ላይም አምስት ቋሚ በተመሳሳይ ቦታ ላይ እሰራለሁ። አምስት ቋሚ በተመሳሳይ ቦታ ላይ እሰራለሁ። ዝግዛኩ እንዲመጣልኝ ነው። በዚህ መልኩ እዚህ ጋም አምስት ነው የሰራሁት፣ እዚህ ጋም አምስት ነው የሰራሁት ተመሳሳይ ቦታ ላይ። ከዛ እዛው አንድ አጠገቡ ላይ አንድ ቋሚ እሰራለሁ። በዚህ መልኩ አንድ ከሰራው በኋላ ቀጥዬ እስከ 9 ድረስ እዚህ ድረስ እስከምደርስ ድረስ አንድ ሰንሰለት እየዘለልኩ አንድ ሰንሰለት ዘላለው፣ ሁለተኛው ላይ አንድ ቋሚ እሰራለሁ። በዚህ መልኩ አንድ ሰንሰለት ዘላለው፣ ሁለተኛው ላይ አንድ ቋሚ እሰራለሁ። በድጋሚ አንድ ሰንሰለት ዘላለው፣ ሁለተኛው ላይ አንድ ቋሚ እሰራለሁ። እዚህ ጋር ደርሼ መጨረሻው ላይ 9ኙን ሰርቼ እንገናኛለን። እሺ እዚህ ጋር ይኸው 9ኙን ሰርቼ መጥቻለሁ። የመጨረሻ አንድ እንደዚህ በማድረግ ከ9 ቋሚ ከሰራሁት በኋላ እዚህ ጎኑ ላይ ያለው ቋሚ ላይ አምስት ቋሚ ሰራለሁ ተመሳሳይ ቦታ ላይ 1 2 3 4 5 1 2 3 4 5 ይመጣል። ስራው እንደዚህ ነው እያለ የሚሄደው ዝግዛኩ በዚህ መልኩ ነው የሚሰራው። የመጀመሪያውን ዙር እዚህ ጋር ጨርሻለሁኝ። ቀጥዬ ሁለት ሰንሰለት እሰራና እንደዚህ አዞረዋለሁኝ። ስራውን አዞረዋለሁኝ። እዚህ ጋር የመጀመሪያውን ቋሚያን ምንም አልነካም። ሁለተኛው ላይ ግን እንደዚህ ገባለሁኝ። እንደዚህ በመግባት እንዲህ አድርጌ እዛው ነው በነጠላ ኪሮሽ የምሰራው። ምንም አልጠልፍም። እንደዚህ ቀጥዬም እንደዚህ ገባለሁኝ። በነጠላ ኪሮሽ ነው እየቀጠልኩ እየሰራው የሚሄደው። እዚህ ሶስተኛው ላይም እንደዚሁ እስከ መጨረሻው ድረስ በዚህ መሰረት ነው እየሰራሁት የምቀጥለው ስራውን። ምንም አልጠልፍም ኪሮሹ ላይ እንደዚሁ እንዳለ ነው የምገባው። እዚህ ጋር ቀጥዬም በዚህ መሰረት እንደዚህ እያደረግኩኝ እቀጥላለሁ እስከ መጨረሻው ስራውን። ይሄንን ይመስላል። ይሄንን ይመስላል። እየቀጠልኩም እሰራለሁ እስከ መጨረሻው ድረስ። መጨረሻው ላይ ልድረስና እንገናኛለን። እሺ ይሄንን ይመስላል። በዚህ መልኩ ይመጣል። የመጨረሻው ላይ ደርሻለሁኝ። የመጨረሻው ላይም እንደዚህ አደርግና እጠልፋለሁ። ከዛ እዚሁ አራት ሰንሰለት እሰራለሁኝ። አራት ሰንሰለት እሰራለሁ። ስራውን እንደዚህ በዚህ መልኩ አዞረዋለሁ። የመጀመሪያ ዙር እንደዚህ ይመጣል ዝግዛኩ። ከዛ እንዲህ ከመጣልኝ በኋላ እዚህ ጋር ይሄንን እንደ አንድ ቋሚ ነው የምጠቀመው። ሁለት ጠቀልልና እዚህ ኪሮሹ ላይ የመጀመሪያው ቀዳዳ ይታያችኋል። እዚህ እሺ፣ እዚህ ጋር የመጀመሪያው ቀዳዳ ላይ ሁለት እንዲህ ካደረኩ በኋላ አራት ድርብ ኪሮሽ እሰራበታለሁኝ። በዚህ መልኩ አራት ቋሚ እሰራበታለሁኝ። 1 2 3 4 በዚህ መልኩ እንደዚህ ሰራለሁኝ። ከዚህኛው ከመጀመሪያ ከሰራሁት አራት ሰንሰለት ጋር አምስት ይሆንልኛል ማለት ነው። ከዛ እዛው ቀጥዬ ምንም አልዘልም። ቀጥዬ ያለው ላይ ከፊተኛው ላይ አይደለም የምገባው፣ ከኋላ ያለው ላይ ነው የምገባው። ቀጥዬ አንድ ቋሚ እሰራለሁ። ቀጥዬ አንድ ዘልዬ ሁለተኛው ላይ እሰራለሁ። በዚህ መልኩ ኪሮሹ ላይ ሁለት መጠምጠማችንን አንስራ፣ ምንም ጊዜ አንርሳ። ሶሪ፣ ምንም ጊዜ የምሰራው ሁለት ጊዜ እየጠቀለልኩኝ ነው። እንዲህ ነበረውን ሁለት ጊዜ እያደረግኩ ነው የምሰራው። አንድ ዘልዬ ሁለተኛው ላይ በዚህ መልኩ ሰራለሁ። 9 ቋሚ ድረስ በዚህ መልኩ እቀጥላለሁኝ። የመጀመሪያውን ዙር በዚህ ስራን የሰራሁት። ሲቀጥል ይሄን በነጠላ ኪሮሽ ነው የሄድኩበት። ሶስተኛውን ዙር ደግሞ በቋሚ ነው እየሰራሁ ያለሁት። አሁን እዚህ ጋር 1 2 3 4 5 ሰርቻለሁኝ። እስከ 9 ድረስ እቀጥላለሁ ስራዬን። ስድስተኛ ነው ይሄ። ሰባተኛ፣ ስምንተኛ፣ ዘጠነኛ። ዘጠነኛውም በዚህ መልኩ ከሰራው በኋላ ከዘጠነኛ ቀጥሎ ባለው ላይ ተመሳሳይ ስራ ነው የምሰራው። አምስት አምስት ቋሚ ተመሳሳይ ቦታ ላይ ነው የምገባው። 3 4 5 9ኛ እዚህ ጋር ከሰራው በኋላ ቀጥዬ አምስት ቋሚ ተመሳሳይ ቦታ ነው የሰራሁት። አሁንም ቀጥዬ እዛው ከአምስት ከሰራሁበት ቀጥዬ ያለው ላይ ምንም አልዘልም፣ ድጋሚ አምስት እሰራለሁኝ። አምስት ቋሚ ተመሳሳይ ቦታ ላይ እሰራለሁ። በዚህ መልኩ ማለት ነው። በዚህ መልኩ ይመጣል። አምስት በዚህ አምስት በዛ ሰራለሁኝ። ቀጥዬ ከሱ ቀጥሎ ያለው ላይ አንድ እሰራለሁ፣ አንድ ቋሚ። ኪሮሹ ላይ መጠምጠም አንርሳ። ከዛ አንድ ዘልዬ ሁለተኛው ሰንሰለት ላይ አንድ ቋሚ ሰራለሁ። አሁን እዚህ ድረስ 9 እስከሚሆንልኝ ይሄ ቋሚ 9 እስከሚሆንልኝ አንድ ሰንሰለት እየዘለልኩ ሁለተኛው ላይ አንድ እየዘለልኩ ሁለተኛው ላይ ቋሚ ሰርቼ እዚህ ጋር ደርሼ እንገናኛለን። ይሄንን ይመስላል ዝግዛጉ። በዚህ መልኩ ነው ወደ ላይ እየቀጠለ የሚወጣው። እሺ እዚህ ደርሼ እንገናኛለን። እሺ እዚህ ጋር ዘጠነኛውን እንደዚህ ከሰራሁ በኋላ ዳር ላይ ያለች ቀዳዳ እዚህ ጋር አምስት አምስት ቋሚ ተመሳሳይ ቦታ ላይ እሰራለሁ። አምስት ቋሚ ተመሳሳይ ቦታ ላይ እሰራለሁ። 3 4 በዚህ መልኩ አምስት እንደዚህ እያለ ነው የሚቀጥለው ስራው። እዚህ ጋር እንደዚህ አምስት ከሰራው በኋላ ሁለት ሰንሰለት እሰራለሁ። ከዛ ስራው እንደዚህ አዞረዋለሁኝ። በጀርባውም ይሄንን ይመስላል ስራው፣ በፊት ለፊቱም ይሄንን ይመስላል። አንድ እንደዚህ በቋሚ ከሰራው በኋላ ሁለተኛውን ዙር ስዞር ሁለት ከሰራው በኋላ የመጀመሪያው ላይ አልገባም፣ ቀጥዬ ሁለተኛው ላይ በዚህ መልኩ ገብቼ እንደዚህ ነጠላ ኪሮሽ ነው ሁሉንም የምሰራው በነጠላ ኪሮሽ ነው። ይሄንን ዲዛይን እየያዘልኝ እንዲሄድ ማለት ነው። እዚህ ጋር ይሄንን ዲዛይን እየያዘ እንዲሄድ በየሁሉም መሀል መሀል ላይ በዚህ መልኩ ነው የምመለሰው ወደ ኋላ ስመለስ። ቀጥዬም እንደዚህ እየሰራሁ እያንዳንዱ ላይ በዚህ መልኩ ወደ ኋላ እመለሳለሁኝ። እሺ እዚህ ጋር ደርሻለሁኝ ወደ ኋላ ተመልሼ እዚህ ጋር አንድ ትቀረኛለች። እሺ ይሄን አንዱን እንዲህ ከሰራው በኋላ አራት ሰንሰለት እሰራለሁኝ። 3 4 ሰንሰለት ከዛ እጅ ስራውን አዞረዋለሁኝ። እጅ ስራው እያደገ በሄደ ቁጥር ይሄንን ቅርጽ እየያዘ ነው የሚሄደው። ዝግዛኩ በዚህ መልኩ ነው የሚሰራው። እሺ አሁን እዚህ ጋር ሁለት እንዲከጠመጠምኩ በኋላ የመጀመሪያው ላይ እዚህ ጋር አራት ቋሚ እሰራለሁኝ። አንድ ተመሳሳይ ቦታ ላይ አራት ቋሚ እሰራለሁ። በዚህ መልኩ አራት ቋሚ ከሰራው በኋላ ይችኛዋ አንዷ ሰንሰለት እንደ አንድ ነው የምቆጥራት። ከዛ ቀጥሎ ባለው ቀዳዳ ላይ ነው የምገባው። ቀጥሎ ባለው ሰንሰለት ላይ ነው ገብቼ አንድ ቋሚ የምሰራው። ኪሮሹ ላይ ሁለቴ ነው የምጠመጥመው ምንም ጊዜ ስሰራ ቋሚውን። ቀጥዬ እዚህኛው ላይ አልገባም። እዚህኛው ላይ አንድ ዘልና አንደኛው ላይ ገባለሁ ማለት ነው። አንዳንድ ሰንሰለት እየዘለልኩ አንድ ዘላለው ሁለተኛው ላይ ገባለሁ ማለት ነው። ቋሚ ሰራለሁኝ። በዚህ መልኩ እየሰራው ስራዬን እቀጥላለሁ። 9 ቋሚ እስከሚሆንልኝ ድረስ 9 ቋሚ እስከሚሆን እዚህ ጋር አራት አለኝ። አምስተኛ፣ ስድስተኛ አንድ እየዘለልኩ ነው የምገባው። ሰባተኛ፣ ስምንት፣ 9። በዚህ መልኩ 9 ቋሚ ሰርቻለሁኝ። ቀጥዬ ከዘጠነኛው አጠገብ ላይ እንደዚህ ሰራለሁ። ደግሜ አራት ቋሚ ሰራለሁኝ። 2 3 4። አጠቃላይ እዚህ ጋር ማረገው አምስት ነው ማለት ነው። አምስት ቋሚ፣ አምስት ቋሚ በዚህ መልኩ ሰራለሁ። ቀጥዬም እዛው ከጎኑ አልዘልም፣ እዚሁ ከጎኑ ላይ እንዲህ በማድረግ አምስት ቋሚ ሰራለሁኝ። አምስት ቋሚ ሰራለሁኝ። ተመሳሳይ ስራ ነው የምሰራው። ኪሮሹ ላይ ሁለት ጊዜ ነው በመጠምጠም የምሰራው ምንም ጊዜ። እዚህ ጋር አንድ ጊዜ ቋሚውን ነው እንደዚህ በቋሚ እየሰራው ሄዳለሁ። አንድ ጊዜ ደግሞ በነጠላ ኪሮሽ ይሄንን ዘርፍ እየሰራው እመለሳለሁ ማለት ነው። አንድ ጊዜ በቋሚ አንድ ጊዜ በነጠላ ዘርፍ እየሰራሁኝ እመለሳለሁ። እዚህ ጋር አሁን አራት አለኝ፣ አምስት፣ ከዛ እዚሁ አምስት አምስት ከሰራው በኋላ ከጎኑ ላይ ነው አንድ ምገባው። ከጎኑ ላይ አንድ ገባለሁኝ። ቀጥዬ አንድ ዘልዬ ሁለተኛው ላይ ሰራለሁ ቋሚ። አንድ ዘልዬ ሁለተኛው ላይ ቋሚ ሰራለሁኝ። በዚህ መልኩ አንድ እየዘለልኩ ሁለተኛው ላይ አንድ ቋሚ። በዚህ መልኩ እየሰራሁኝ እቀጥላለሁኝ። በዚህ መልኩ 1 2 3 4 5 6 7 8 ዘጠነኛ ዘጠነኛውን እንደዚህ ሰራለሁ። እያደገ ሲሄድ ይሄንን ይመስላል እጅ ስራው። ከዛ በኋላ የመጨረሻውን እዚህ ጋር ሁለት ካደረኩ በኋላ የመጨረሻውን እዚህ ጋር የመጨረሻዋ ቀዳዳ ላይ አምስት ቋሚ አንድ ቦታ ላይ ሰራለሁ። አምስት ቋሚ አንድ ቦታ ላይ ሰራለሁኝ። 3 4 5። በዚህ መልኩ እንደዚህ ይመጣል ማለት ነው። ከዛ በኋላ ሁለት ሰንሰለት ሰራና እጅ ስራውን እንደዚህ አዞረዋለሁኝ። እጅ ስራውን እንደዚህ ካዞርኩ በኋላ የመጀመሪያው ላይ አልገባም፣ ቀጥዬ ያለው ሁለተኛው ላይ በዚህ መልኩ እገባለሁ። እዚህ ጋር በዚህ መልኩ በነጠላ ኪሮሽ እንደዚህ በመስራት ወደ ኋላ እመለሳለሁ። አንድ ጊዜ በቋሚ ኪሮሽ ነው የምሰራው። ቀጥዬ ደግሞ ወደ ኋላ ስመለስ በነጠላ ኪሮሽ ወደ ኋላ እመለሳለሁኝ። ዝግዛኩ ይሄንን ቅርጽ እየያዘ እንዲሄድ ማለት ነው። እሺ ይሄን ታህል ስራው በዚሁ መልክ ነው። በቃ ወደ ኋላ እየተመለስን እየቀጠልን የምንፈልግበት ድረስ እንሰራለን ማለት ነው። በዚሁ አሰራር ቀጥታ ነው ወደ ላይ የሚሄደው። ምንም ቁጥር የሚጨመር የሚቀነስ የለም። ራሱን በመደጋገም አንድ ጊዜ ወደዛ አንድ ጊዜ ወደዚህ በማለት እኔ የምፈልግበት ቦታ ድረስ ወደ ላይ ከፍ አድርጌው ስከርፑን አድርሼ እንገናኛለን ማለት ነው። እሺ ሰላም ናችሁ? እንግዲህ እዚህ ደርሷል ስራዬ ማለት ነው። ይሄንን ይመስላል። ይሄንን ይመስላል። እኔ የሰራሁት 1 ሜትር ከ10 ርዝመት ነው ቁመቱ። ይሄ ቁመቱ የሰራሁት 1 ሜትር ከ10 ነው። ከዛ በላይ መስራት ይቻላል። እኔ በዚህ መጨረስ ስለፈለኩ ነው በዚህ ቁመት። መጨረሻ ላይ ይሄንን ሰርቻለሁ። የመጨረሻውን ያደገ ሲሄድ ይሄንን ይመስላል እጅ ስራው። እዚህ ጋር 3 ነው የሰራሁት። 4 5። በዚህ መልኩ ከሰራሁኝ በኋላ ወደ ኋላ የምመለሰው እንዲች አንድ አደርግና እንደዚሁ እንዳለ ክሩ ምንም ሳልጠልፍ ወደ ኋላ ተመልሼ እያንዳንዱ ላይ በመግባት እንደዚህ እያደረኩኝ ወደ ኋላ እመለሳለሁኝ። እያንዳንዷ ቋሚ አናቷ ላይ በመግባት በዚህ መልኩ ወደ ኋላ እመለሳለሁ። በዚህ መልኩ ነው የምመለሰው። ጠርዙን እንደዚህ ነው። እዚህ ጋር ገባለሁኝ እንዲወስድና ጠርዙ በዚህ መልኩ እንዲዘጋ ማለት ነው። በዚህ መልኩ ዘጋዋለሁኝ ማለት ነው። ጠርዙን እንዲያረኩ አሁንም እስከ መጨረሻው ድረስ እሰራለሁኝ። በዚህ መልኩ ነው የምሰራው። እኔ የሰራሁት 1 ሜትር ከ10 ነው ቁመቱ። በዚህ መልኩ እጨርሰዋለሁኝ ወደኋላ።
በጣም ቀላል ስራ ነው። በጣም ያምራል። እርግጠኛ ነኝ እንደምትወዱት። እያንዳንዱ ላይ በዚህ መልኩ ጨርሰዋለሁኝ ማለት ነው። እስከዚህ ድረስ እያንዳንዱ ሰንሰለት ላይ ነው የምገባው። በዚህ መልኩ ጨርሰዋለሁኝ። ከዚህ ስራ ቀጥዬ ደግሞ የኮፍያውን እንዴት እንደሰራሁት ቪዲዮ ይዤ እመጣለሁኝ። እንዲህ መጨረሻው ላይ ነኝ። እንዲህ ካደረኩ በኋላ እንደዚች አድርጋትና መጨረሻውን ከሰራው በኋላ እንዲህ በማድረግ አንድ ሰራና ክሬን እቆርጣለሁኝ። ሳብ አድርጌ አወጣታለሁ። ይሄን ይመስላል ጠርዙ። በዚህ በኩልም እንደዚህ አድርጌ ይሄንን በሰራሁበት ተመሳሳይ ይሄንን ሰርቼ እዘጋዋለሁኝ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ስለምትከታተሉኝ በጣም አመሰግናለሁኝ። በሌላ ቪዲዮ በዚሁ ስራ ኮፍያውን እንዴት እንደሰራሁት ይዤ እስከምመጣ ሰላም ቆዩኝ። Subscribe ያላደረጋችሁኝ subscribe አድርጉኝ። ስራዬን ከወደዳችሁት like፣ share፣ comment በማድረግ አበረታቱኝ። አመሰግናለሁ ስለምትከታተሉኝ። Bye bye።